ሰላም ሰላም፣ ውድና የተከበራችሁ የራህማቱ ቤተሰቦች፣ ዛሬ በአዲስ ቪዲዮ መጥቻለሁኝ። እጅግ በጣም ቆንጆ የሚጣፍጥ ዳቦ ቤት ውስጥ እንዴት እንደምናዘጋጅ አሳያችኋለሁ። እጅግ በጣም ቆንጆ ጣፋጭ ነው፣ ትወዱታላችሁ። አሁን በቀጥታ ወደ አሰራሩ እሄዳለሁኝ፣ ተከታተሉኝ። 200 ሚሊ ሊትር ወተት አዘጋጅቻለሁኝ። 200 ሚሊ ሊትር ውሃ አደርጋለሁኝ። ከዛ በመቀጠል 120 ግራም ስኳር፣ ስኳር ካልፈለጋችሁ ጨው ማድረግ እንችላለን። ይሄኛው እርሾ ነው፣ ጭቃው ያው ደረቁንም እርሾ መጠቀም እንችላለን። አሁን በዚህ መልኩ ሁሉንም ካደረግን በኋላ በደንብ አድርገን እናዋህደውና ለ10 ደቂቃ የሆነ ሞቅ ያለ ቦታ እናስቀምጠዋለን ማለት ነው። ትንሽ ኩፍ እስከሚል 10 ደቂቃ ይበቃዋል። ይኸው ከ10 ደቂቃ በኋላ ተመልሼ መጥቻለሁ። ይኸው በዚህ መልኩ እንደምታዩት ኩፍ ብለዋል ማለት ነው። ሁለት እንቁላል አዘጋጅቻለሁኝ። እንቁላሉ ቢጫውና ነጩ እለየዋለሁ ማለት ነው። ቢጫው በኋላ ላይ እንጠቀመዋለን። ነጩን ደግሞ አሁን ከእርሾአችን ጋር እናዋህደዋለን ማለት ነው። በዚህ መልኩ ቢጫው ያው እለየዋለሁ ማለት ነው። ይሄኛው የሆነ ነገር ክድን አድርገን እናስቀምጠዋለን፣ በኋላ ላይ እንጠቀመዋለን ማለት ነው። ነጩ ደግሞ አሁን እርሾው ላይ አደርጋለሁኝ። ይሄ 90 ሚሊ ሊትር ዘይት ነው። በደንብ አድርጌ አዋህደዋለሁኝ። ያው በዚህ መልኩ በደንብ አዋህጀዋለሁኝ። አሁን 400 ግራም ዱቄት አዘጋጅቻለሁ። ያዘጋጀሁት ዱቄት ወደ እርሾ ላይ አደርጋለሁኝ። አሁን በደንብ አድርጌ አዋህደዋለሁኝ። 400 ግራም ዱቄት አድርጌ በዚህ መልኩ እንደዚህ አዋህጀዋለሁኝ። አሁን በመቀጠል 350 ግራም ዱቄት አድርጌ በድጋሚ በደንብ አዋህደዋለሁኝ። ያው ዱቄት ያየን መጨመር እንችላለን፣ ካነሰንም ከቀጠነብንም ያው መጨመር እንችላለን ማለት ነው። በዚህ መልኩ በደንብ አዋህደውና በእጄ እሽት አድርጌ አቦካዋለሁኝ። አሁን ማቦካበት ቦታ ትንሽ ዱቄት አድርጌበታለሁ ከስር እንዳይዝ ማለት ነው። አሁን በደንብ አድርጌ አቦካዋለሁኝ። ያውን በደንብ አድርጌ አብኩቸዋለሁኝ። አሁን በዚህ መልኩ ክብ አድርገን ካስቀመጥነው በኋላ 8 ቦታ እንቆርጠዋለን ማለት ነው። ግማሹ 4 ቦታ፣ ግማሹ 4 ቦታ፣ 8 ቦታ አድርገን እንቆርጠዋለን። ያው አሁን 8 ቦታ አካፍየዋለሁኝ። ከዛ እንደዚህ ጥቅልል አድርገን ክብ አድርገን ያው እናስቀምጠዋለን ማለት ነው። አድበልብለን እንደዚህ እናስቀምጣለን። የምናስቀምጥበት ነገር ጣውላ ሊሆን ይችላል፣ ትሪ ሊሆን ይችላል። ከስር እንዳይዝብን ዱቄት እንበትንበታለን። ከዛ በዚህ መልኩ እንደዚህ ሁሉንም አድበልብለን ያው እጨርሳለሁ ማለት ነው። ስጨርስ ተመልሼ እመጣለሁ። ያው በዚህ መልኩ ሁሉም አድበልብዬ ጨርሻለሁኝ። አሁን ፌስታል ወይም ጨርቅ አድርገን ለ15 ደቂቃ እናቆየዋለን። ያው ከ15 ደቂቃ በኋላ በዚህ መልኩ እንደዚህ ኩፍ ብሏልኝ ማለት ነው። አሁን ከስር የምሰራበት ቦታ ትንሽ ዱቄት አደርጋለሁኝ እንዳይዝብኝ ማለት ነው። ከዛ በእጄ እንደዚህ ለጥ ለጥ ካደረግኩት በኋላ ያው ግዴታ ዱቄት እናደርጋለን። ዱቄት ስናደርግ በጣም ነው የሚዘለጠጠው ማለት ነው። እና በጣም ቀጭን እስከሚሆን በቃ በጣም ስስ እስከሚሆን ድረስ እንዳምጠዋለን። ዱቄት ያረግን በደንብ አድርገን እንዳምጠዋለን። ያው በዚህ መልኩ በደንብ አድርጌ ዳምጨዋለሁ ማለት ነው። አሁን ከላይ ዘይት እናደርጋለን። ዘይት በዚህ መልኩ እንደዚህ ዘይት እንቀባዋለን። ሙሉውን ዙሪያውን እንደዚህ አድርገን ዘይት እንቀባዋለን። ያው አሁን ሁሉንም ዘይት ቀብቼዋለሁኝ። አሁን ግማሹ በዚህ መልኩ እንደዚህ ቆርጬዋለሁኝ። አሁን እንደዚህ ይዘን እጥፍ እናደርገዋለን ማለት ነው። እናጥፈዋለን። እንደሚታያችሁ ተስፋ አለኝ። እንደዚህ እጥፍ እጥፍ ያረግን ያው ሁሉም እንሄዳለን ማለት ነው። ያው በዚህ መልኩ ሁሉንም እናጥፈዋለን። አሁን በዚህ መልኩ ካጠፍነው በኋላ አሁን እንጠቀልለዋለን። ያው በዚህ መልኩ የጠቀለን የጠቀለን ጥቅልል ጥቅልል ያደረግን እንሄዳለን ማለት ነው። ከዛ ጫፉ በኋላ ሲነሳ እንዳይወጣ ማለት ነው። ከስር እንደዚህ አስገብተን በዚህ መልኩ እንደዚህ ጭፍልቅ ስናደርገው በኋላ ላይ ኩፍ ሲል አይወጣም ማለት ነው። ይኸው እንደምታዩት በጣም ነው ደስ የሚለው ማለት ነው። ያኛውም እንደዛ ቅድም እንዳደረኩት አደርገዋለሁኝ። አሁንም እንዳይፈታብን በኋላ ላይ ያው እንዳይነሳ ማለት ነው። ከስር አድርገን ጭፍልቅ አድርገን በዚህ መልኩ ነው የምናዘጋጀው ማለት ነው። እጅግ በጣም ነው የሚጣፍጠው። በጣም ስስ ነው። በጣም ነው ደስ የሚለው። ለስላሳ ነው። ስለዚህ ትወዱታላችሁ፣ ሞክሩትኝ ነው የምለው ማለት ነው። እኔ በጣም ነው ደስ የሚለው ዳቦ ከምንም የምንበላው ዳቦ ነው።
ያው በዚህ መልኩ ጨርሻለሁኝ። አሁን ፌስታል ወይም ጨርቅ አልብሰን ለ20 ደቂቃ እናስቀምጠዋለን፣ ትንሽ ኩፍ እስከሚል ድረስ ማለት ነው። ያው ከ20 ደቂቃ በኋላ ተመልሼ መጥቻለሁኝ። ያው በዚህ መልኩ ኩፍ ብለዋልኝ እንደምታዩት ትንሽ ደቂቃ ነው የሚበቃው። ሞቅ ያለ ቦታ ከሆነ ትንሽ ደቂቃ ይበቃዋልኝ። ያው አሁን ቅድም ያስቀመጥኩትኝ እንቁላል አለ ቢጫው ማለት ነው። 2 የሾርባ ማንኪያ ወተት አድርጌ በደንብ ቀላቅለውና ዳቦ ላዩ ላይ ቀባዋለሁ ማለት ነው። ወተቱ ከፈለጋችሁ ያው ማድረግ ትችላላችሁ፣ እንቁላሉን ብቻ መቀባት ትችላላችሁ። ምንም ችግር የለውም። እና መጀመሪያ ላይ ኦፍናችን ከፍተን ያው መሞቅ አለበት ማለት ነው። እንቁላሉ ዳቦ እስከምንቀባው ድረስ እንከፍተውና ያው መሞቅ አለበት ማለት ነው። ያው በዚህ መልኩ ዙሪያውን በደንብ እንቀባዋለን። ትንሽ ደቂቃ ነው የሚበቃው፣ 10 ደቂቃ 15 ደቂቃ ይበስላል ማለት ነው። እጅግ በጣም ቆንጆ ለስለስ ያለ ዳቦ ነው። በጣም ትወዱታላችሁ። ከማንኛውም አይነት ነገር ጋር ምንበላው ነው። ቁርስም ከወጥም ከምንም የምንበላው ዳቦ ነው። በጣም ለስላሳ ነው። ደስ የሚል ዳቦ ነው። ትወዱታላችሁ። ሞክሩት ነው እኔ የምለው ማለት ነው። ያው ከሞከራችሁት አስተያየታችሁን comment ላይ አስቀምጡልኝ። በጣም ነው የሚጣፍጠው። የዛሬ ቪዲዮ ይህንን ይመስል ነበር። ለነበረን ቆይታ ከልብ ነው የማመሰግነው። ለራህማቱ በአዲስ ለሆናችሁ subscribe፣ like፣ share በማድረግ አበረታቱኝ። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛልኝ። ቻው bye bye።